ኢትዮጵያ ውስጥ በይፋ መፈንቅለ መንግስት ተካሂዷል። ደም ያልፈሰሰበት መፈንቅለ መንግስት። የቃላት ጨዋታ እንጂ ኢትዮጵያ ውስጥ በይፋ መፈንቅለ መንግስት ተካሂዷል። ደም ያልፈሰሰበት መፈንቅለ መንግስት አሜሪካ አውግዘዋለች። በታሪኳ ለመጀመሪያ ጊዜ ያሳስበኛል ከሚል አዙሪት ወጥታ ጠንከር ከረር ባለ አቋም አስቸኳይ አዋጁን ማውገዟ ብዙ ነገሮችን ያሳየናል። አሜሪካ በትግራይ ነጻ አውጪ ግንባር ላይ ተስፋ መቁረጧን ምልክቶች ካሳየች ቆይታለች። ማን ይተካ የሚለው ጭንቋት እንጂ የትግራዩ ቡድን በቶሎ ቢሰናበት ትመርጣለች። ለዚህም ነው ተከታታይ ጫናዎችን እየወጠረች ያለችው። በHR 128 የሰነዘረችው ዱላ ቀላል አይደለም። አምባሳደሩ በቅርቡ ያስተላለፉትን መልእክት አለ ነገር የሚያሳይ ነው። አስቸኳይ አዋጁን በተመለከተም የአሜሪካ አቋም ለትግራዩ ቡድን ዱብዳ ነው። ወዳጅ ሲንሸራተት አይጣል ነው። እርጥባን የሚያቀርብ ጌታ ሲከዳ ሰማይ ምድሩ ይዞራል። የትግራዩን ቡድን ለአራት ኪሎ ቤተ መንግስት ያበቁት አንጋፋው ዲፕሎማት ኸርማን ኮሆን በትዊተር ላይ እንደጻፉት አስቸኳይ ጊዜ አዋጁ ወታደራዊ ፍንቀላ ነው። ሁሉንም አካላት ያሳተፈ የእርቅ ጉባኤ ስንጠብቅ ወታደራዊ አገዛዝ ተተከለ ሲሉ ነው የአስቸኳይ አዋጁን የወረፉት። ለመንግስታቸውም ጥሪ አድርገዋል። የአሜሪካን መንግስት ሆይ ይህ በፍጹም እንዳይሆን አድርግ። አስቸኳይ አዋጁ የተደነገገው እየፈራረሰ ያለውን የትግራዩን ነጻ አውጪ ግንባር ለማረጋጋት እንደሆነ ብዙዎች ይገልጻሉ። የመንግስት ኮሚኒኬሽን ጉዳዮች ሚኒስትሩ ዶክተር ነገሪ ሌንጮ ሐሙስ ዕለት እዚህ አሜሪካ ሆነው ሲናገሩ አስቸኳይ አዋጅ ሊያስወጣ የሚችል ምንም ሁኔታ የለም ብለው ነበር። በማግስቱ የሚኒስትሮች ምክር ቤት አዋጁን ደነገገ። በሚቀጥለው ቀን ሲራጅ ፈጌሳ በቴሌቪዥን መስኮት ብቅ ብሎ አገሪቱ በወታደራዊ እዝ ስር ለ6 ወር እንደምትቆይ ገለጹ። ጥያቄው የዶክተር ነገሪ ሌንጮ አቋም የማን ነው የሚል ነው። በተደጋጋሚ በሚሰጧቸው የተዛቡና በውሸት የተለበጡ መግለጫዎች ትዝብት ላይ የወደቁት ዶክተር ነገሪ አትላንቲክን ውቅያኖስ ተሻግረው ሲመጡ ሰዎቹ መረጃ ደብቋቸው ሊሆን ይችላል የሚል ግምት ተሰጥቶ ነበር። ነገር ግን የእሳቸው ምላሽ የፌዴራሉ መንግስት ሳይሆን የኦህዴድን አቋም ያንጸባረቁበት ሊሆን ይችላል ብሎ ማሰቡ ሊያስኬድ ይችላል። ምክንያቱም አስቸኳይ አዋጁ ላይ በኢህአዴግ አባል ድርጅቶች መሃል ጫፍና ጫፍ የቆመ ልዩነት መፈጠሩ በስፋት እየተነገረ መሆኑ ነው። ኦህዴድ በአስቸኳይ አዋጁ ላይ አቋም መያዙን መረጃዎች ያመለክታሉ። ብአዴንም እየተንገዳገደም ቢሆን የተለየ አቋም እንዳለው ጭምጭምታዎች ያሳያሉ። በአዋጁ ላይ ከትግራይ ነጻ አውጪ ቡድን ጋር የተሰለፈው የደቡቡ የህወሓት ክንፍ ደኢህዴን ብቻ ነው። በዚህኛው የአስቸኳይ አዋጅ የኮማንድ ፖስት ከፍተኛ አመራሮች ዝርዝር የሚያሳየን የጭምጭምታውን እውነትነት ነው። ከስድስቱ የኮማንድ ፖስቱ ከፍተኛ አመራሮች ውስጥ ኦህዴድ የለበትም። ብአዴንም ቢሆን በወላዋይ አቋሙ በሚታወቀው በአድርባይነቱና አገልጋይነቱ በማያፍረው ደመቀ መኮንን ነው። በተረፈ ሶስቱ አመራሮች ከደቡብ፣ ሁለቱ ከትግራይ ነጻ አውጪ ግንባር ናቸው። አቶ ኃይለማርያም ደሳለኝ፣ አቶ ሲራጅ ፈጌሳና አቶ አሰፋ ብዬ ከደኢህዴን፣ አቶ ጌታቸው አሰፋና ጄኔራል ሳሞራ የኑስ ከትግራይ ነጻ አውጪ ግንባር አባል የሆኑበት ኮማንድ ፖስት ነው የተቋቋመው። ይህም ኦህዴድ በአስቸኳይ አዋጁ አልተስማማም የሚለውን መረጃ ያጠናክረዋል። አዋጁ ከ15 ቀናት በኋላ ለሕዝብ ተወካዮች ምክር ቤት ቀርቦ መጽደቅ አለበት። እስከዚያው በአሰራር ተግባራዊ ሆኖ ይቆያል። እንግዲህ ጦርነቱ የሚጠበቀው በሕዝብ ተወካዮች ምክር ቤት ነው። የኦህዴድ አቋም የሚታወቀውም ያን ጊዜ ነው። እንደሚባለው ኦህዴድና ብአዴን አዋጁን ውድቅ ሊያደርጉት ይችላሉ። ያ ከሆነ የትግራይ ነጻ አውጪ ግንባር ይበልጥ ቀውስ ይገጥመዋል። ኢህአዴግ የሚባል የኩሸት ስብስብም የመፍረስ አደጋ ይደቀንበታል። ህዝባዊ ተቃውሞ የት ደርሷል? አንዱ ዓለም ፍርሃትን የሰበረ ህዝብ ማየት ምኞቴ ነበር። ከ6 ዓመታት የእስር ቆይታ በኋላ ከቃሊቲ እግሬ ሲወጣ ያየሁት ህዝብ ያ የምመኘው ህዝብ ነው። ፍርሃትን የሰበረ ህዝብ ብሎ ነበር ከእስር ቤት እንደወጣ። እውነት ነው፣ ፍርሃት ተሰብሯል፣ ዳመናው ተገፏል። በ1997ቱ ምርጫ ወቅት ለቅስቀሳ ወደ ቦንጋ ያመሩት የኢህአዴግ እጩዎች ከሀገር ሽማግሌዎች የገጠማቸው ምላሽን አስታወስኩት። ቡልኮ ከ6 ወራት በላይ ከቆየ ተባይ ያፈራል፣ መቀየር አለበት። ኢህአዴግም ይበቃዋል፣ መቀየር አለበት። የቦንጋ የሀገር ሽማግሌዎች ያን ከተናገሩ 13 ዓመታት አለፈ። የትግራይ ነጻ አውጪ ግንባር አሁንም እዚያው ነው። ከተባይ በላይም ደም መጣጭ አውሬ ወጥቶታል። ለመጪውም ልቀጥል ብሎ ወታደራዊ አገዛዝ አውጇል። ሰሞኑን ጉራጌዎች ተነስተዋል። ወልቂጤን በአመፅ ቀጥ አድርገዋታል። ወደ ሌሎችም ወረዳዎች ተዛምቷል። ጉራጌዎች መንግስት አርጅቷል፣ ደክሞታል፣ ይረፍ የሚል መልእክት አሰምተዋል።
የትኛውም የኃይል እርምጃ የቆረጠን ህዝብ ሊመልሰው እንደማይችል ግልጽ መልእክት የሚያስተላልፍ ነው። የህዝብ ጉልበት የማያንበረክከው ኃይል የለም። አሜሪካም ቅኝቷን እንድትቀይር የተገደደችው የህዝብ ጉልበት እያየለ መምጣቱን ስትረዳ ነው ማለት ይቻላል። ሁሌም ከጉልበተኛ ጋር መሰለፍ የምትመርጠው አሜሪካ ከወዲሁ ምልክት አሳይታለች። የሙባረክ ወዳጅ ሆና ለ30 ዓመታት የዘለቀችው አሜሪካ የሙባረክ ጠላት ለመሆን ብዙ ጊዜ አልፈጀባትም። የጃስሚን አብዮት ግብፅን በጥፍሯ ሲያስቆማት አሜሪካም ለሙባረክ ጀርባ ሰጠች። አሁንም ይህ እየሆነ ነው። የኢትዮጵያ ህዝብ ስርዓት ሳይለወጥ የሚቆም ትግል እንዳልጀመረ አሜሪካ ተረድታለች። የህዝብ ጉልበት ለ HR 128ም ዋስትና ሆኗል። ረቂቁ ወደ ህግነት እንዲቀየር የህዝብ ጉልበት ይበልጥ መጠናከርን ይፈልጋል። ቀሪዎቹ በየማጎሪያ እስር ቤት የሚገኙ ጀግኖቻችን እንዲፈቱ ህዝባዊ ተቃውሞ አድማሱን አስፍቶ መቀጠል ግድ ይለዋል። የሁሉም ነገሮች ዋስትና የህዝብ ንቅናቄ ነው። አሜሪካ አይደለችም። HR 128ም አይደለም። ለማና ገዱም አይደሉም፣ ወይም ውጭ ያሉ ኃይሎችም አይደሉም። እነዚህ ሁሉ ዋስትናቸው የህዝብ ኃይል ነው። የተጀመረው ተቃውሞ ነው። ኦሮሚያ ክልልን ያዳረሰው፣ የአማራን ክልል ያጥለቀለቀው፣ ደቡብ ኢትዮጵያ ላይ የጀመረው፣ በሌሎችም የሚጠበቀው የህዝብ እምቢተኝነት ነው። 27 ዓመት ኪሳራ ነው። የደርግ ሲጨመርበት ግማሽ ክፍለ ዘመን ከእድሜያችን ተቀንሷል። ሀገሪቱም በዚያው መጠን ደቃለች። ደነዘዝን። ጭንቅላታችን እንደ በረዶ ተጋገረ። እንዲሁ ነጻነት እንዳለ ሶስት ትውልድ አለፈ። ይበቃናል። ኢትዮጵያም ይበቃታል። ከዚህ በኋላ አምባገነንና ዘረኛ ስርዓትን የምትሸከምበት ጫንቃ አይኖራትም። ደክሟታል። ጋዜጠኛ መሳይ መኮንን እንደጻፈው።